የኢንፎርሜሽን መረብ ደህንነት አስተዳደር ከስምንት ዩኒቨርሲቲዎች ጋር በጋራ ለመስራት የሚያስችለውን ስምምነት አካሂዷል። በስምምነቱ መሰረት ዩኒቨርሲቲዎቹና ኢንሳ በሳይበር ደህንነት ዘርፍ በጥናትና ምርምር፣ አቅም ግንባታና ተሰጥኦ ልማት ላይ በጋራ መስራት ይችላሉ ተብሏል። በስምምነት ስነ ስርዓቱ ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዲሬክተር ሰለሞን ሶካም በሶስት ዘርፎች ላይ ከዩኒቨርሲቲዎቹ ጋር እንደሚሰራ ተናግረዋል።
የሰው ሀብት ልማት አንደኛው ቀዳሚ ያደረግነው ተግባር ነው። ሁለተኛ፣ በመማር ማስተማር ሂደት ያሉ በተለይ የማስተርስ እና የ PhD ፕሮግራም የሚማሩ ተማሪዎች እና interest ያላቸው ተሰጥኦአቸው ወደ cyber security በዚህ ዘርፍ ያሉ አንደኛ ከዩኒቨርሲቲዎች ጋር curriculum ኡን በመቅረጽ እና ተግባራዊ እንዲደረግ በማገዝ በጋራ እንሰራለን። ሁለተኛ፣ ተማሪዎቹ ለምረቃ የሚሰሩት ምርምሮች አስተዋጽኦ እንዲያበረክቱ በዚህ ጉዳይም በጋራ እንሰራለን። አቅም ያላቸውና ልዩ ተሰጥኦ ያላቸውን እዚህ ከ cyber security የልህቀት ማዕከላችን ጋር በማስተሳሰር እንደዚሁ ሀገራዊ አቅም የምንፈጥር ይሆናል።
ዩኒቨርሲቲዎቹም በሳይበር ላይ የሚሰሩ ስራዎችን በማስተባበርና ከኢንሳ ጋር በመናበብ እንደሚሰሩ ተናግረዋል።
ስለዚህ በተገኘው አጋጣሚ በተለይ ደግሞ በምርምርና ጥናት፣ በአጫጭር ስልጠናዎች፣ በሳይበርና በ EW የመሳሰሉ የተለያዩ ፕሮጀክቶች ላይ አብረን ለመስራት ፈቃደኞች ነን።
ቀጥታ ኢንሳ የሚሰራቸው ነገሮች ማገዝ፣ መደገፍ ይመለከታል ብለን እናስባለን። ለምሳሌ በምርምርና research and development በተመለከተ ሁለት የልህቀት ማዕከላቶች አሉን። Artificial intelligence እና ሮቦቲክስ እንዲሁም high performance computing እና big data analytics center of excellence ኦች አሉ። እነዚህ ቀጥታ ኢንሳ የሚያስባቸውን initiative ኦች የሚደግፉ ናቸው።
ለወደፊት ከኢንሳ ጋር በምርምር ዘርፍ በተለይም በሳይበር ደህንነት በኩል ለመስራት እና ከዚህ በፊት ተሰርተው shelf ላይ የቀሩትን የምርምር ስራዎች ወደ ተግባር ለመቀየር ዩኒቨርሲቲያችን ያለውን ዝግጁነት ለመግለጽ እፈልጋለሁ።